እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል። የክርስትና እምነት ተከታይ የሆናችሁ በጠቅላላ እንኳን አደረሳችሁ። መልካም የትንሣኤ በዓል ይሆንልን እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እንዴት ናችሁ? ደህና ናችሁ? ጾም እንዴት አለፈ? ከኔ ጋር ሁሉ ሰላም ነበረኝ፣ እግዚአብሔር ይመስገን። እንኳን አደረሰን፣ እንኳን አደረሳችሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? ይሄ ፊት ለፊት ላይ የምታዩት ቤት ይሸጣል። መግዛት የምትፈልጉ ካላችሁ፣ አቅሙ ያላችሁ ካላችሁ ግዙ። እንደምታዩት በጣም ያምራል። እውነት እስኪ እዩት። በስማም ያለቀለት ነው። እዚህማ ቤት እውነት ይህንንማ ቤት መግዛት አለብና መግዛት አለብን። እንደዚህ ስላችሁ ደግሞ ምንም ሳይኖረን በልክ የምናደርገው ነገር ምንም የለም። አቅም ላላችሁ መግዛት ለምትፈልጉ ግዙ። ቦታው ደቡብ ጎንደር ደብረ ታቦር ከተማ ነው። ሁሉ ነገር ያለቀለት ነው እንደምታዩት። በቃ እስኪ እዩት፣ አያምርም? በስመ አብ እኔ በጣም ወድጀዋለሁ፣ በጣም ወድጀዋለሁ። ግን አቅም የለም፣ አቅም የለም፣ ይሄን ለመግዛት አቅም የለም። እና አቅም ላለ እንደ አቅማችን ደግሞ ይሄ ቦታ ምንድነው በእንጨት ተሰርቶ ከዛ በግርፍ በጭቃ ከዛ በመቀጠል ደግሞ በሊሾ በሚያምር quality አሁን እንደዚህ እንደምታዩት ማለት ነው። ለኛ ይሄ ለኛ በቂያችን ነው ማለት ነው። መግዛት ለምትችሉ እንግዲህ ይህንን ደግሞ መግዛት ትችላላችሁ ማለት ነው። እኔ በጣም ወድጀዋለሁ። 200 ካሬ ሜትር እና ደግሞ ምንድን ነው 150፣ 150ም አለ 200ም አለ። ይሄ የቡልኬቱ ማለት ነው። ደግሞ ሌላም ቦታ መግዛት የምትፈልጉ ካላችሁ እና ደግሞ ይሄ የቡልኬት ሳይሆን በዛኛው ደግሞ መግዛት የምትፈልጉ ካላችሁ የመጀመሪያ ስልክ ቁጥር ላይ መጀመሪያ ምንድን ነው መጀመሪያ comment ላይ አስቀምጥላችኋለሁ ማለት ነው። እና ከወደዳችሁት መግዛት ትችላላችሁ። በተረፈ እንዴት ናችሁ? በዓል እንዴት እያለፈ ነው? ከኛ ጋር እንግዲህ ዛሬ ስራ እየጨረስን ነው እና ደስ ይላለኝ። በተረፈ እንዴት ነበር ጾም? እንዴት አለፈ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እዛ በመቀጠል ግን ቪዲዮን ከወደዳችሁት ከተመቻችሁ like፣ subscribe ማድረጋችሁን እንዳትረሱ። በመቀጠል ደግሞ ምን ልላችሁ ነበረኝ፣ አንዲት ጓደኛችን ናት እዚህና እንደዚህ አሁን እንደምታዩት ማለት ነው የዚህን አይነት ቤት ነው ለመግዛት አሰበች። ከዛ ምን አደረገች መሰላችሁ? ከ2 ሚሊዮን ብር በላይ ነው ቤቱ የተገዛው። እሷ 1 ሚሊዮን ብር አካባቢ ነበራትኝ። ከዛ ገዛች። ከጓደኞቿ እዚህ ተበዳድራ ከቤተሰብም ጋር ቤተሰብ ደግሞ ተበዳድረው ሞላላት ተገዛ። በኋላ ግን እዳውን ከየት አምጥታ ትክፈለው? ከየት አምጥታ ትክፈለው? እና እዚህ ያሉትን ብራችን ይሏታል፣ እዛ ያሉትን ደግሞ ብር ይሏታል። ስለዚህ ከአንድ አመት በኋላ ቤቱን ሸጠችው እየወደደችው ማለት ነው። ስለዚህ ብሩ አልሞላላት ስላለ ማለት ነው። እና አንዳንዶቻችሁ ብዙ ጊዜ የሆነ ወይ ዕቁብ ይደርሰኛል ወይም እንዲህ ተበድረ ምናምን ትላላችሁ። ግን ራሳችሁን ከማጨናነቅ አሁን ይሄ የምታዩት ቤት ማለት ነው በ500,000 በ600,000 ብር ይገኛል። እንደዚህ አይነት ቤት ገዝታችሁ በቃ ዕዳ ሳይኖርባችሁ ነፃነት ተሰምቷችሁ መኖርም ይቻላል። ግዴታ ያው ከሰው እኩል ልሁን ማለት አይቻልም። ያለው ሰው ብቻ ነው እንደዚህ ማድረግ የሚችል ልላችሁ ፈልጌ ነው። በመቀጠል ደግሞ አሁን ለምሳሌ ማማ ጨቤ፣ ኧረ ይሄንን ቪዲዮ ለማማ ጨቤ አድርሱልኝ አድርሱልኝ። በነገራችን ላይ ሳውዲ ላይ እያለች ማለት ነው፣ ሳውዲ እያለች የተንቢ እንዲያረገ ከሌ እንዲያረገ ከሌ እንዲያረገ ምናምን እንደዛ ነበረኝ አብዛኛውን ጊዜ የምታወራና በቃ የሆነ ግን ደስ ትለኛለች። ቅንብሯ ምናምን በጣም ጎበዝ ናት። እሱን እወድላታለሁኝ። ግን ዋናው ነገር ምን እንደሆነ ታውቃላችሁ? አሁን ሳውዲ እንዴት እንደምትኖር እናውቃለን። እና ኢትዮጵያ ስትሄድ በቃ እናቷን አብዛኛው ቤት ስትረዳ የነበረችው እና ከዛ የሆነ ከባሏ ጋር ሲገናኙ መጀመሪያ ጊዜ አይታችሁ ከሆነ ቤታቸው እውነት እኔ እንደው ያችን ቤት እንዴት በቃ ዲን ያህል ዓመት ሰርታ እዚች ቤት ሊኖሩ ነው ምናምን እላለሁ። እንዲህ ቀዳዳ ነበረች እኮ ከብት የሚያድርበት ማለት ቀን ታስሮበት የሚውል አይነት ያችን ቤት ማለት ነው ሌላ አጋዥ ሳይፈልጉ እሷ እርሱ በመተጋገዝ፣ እሷ ውሃ ትቀዳለች፣ እሱ ደግሞ ጭቃ ያቦካል፣ እሷ ታቀብለዋለች። በቃ እነሱ ማለት ነው እየተጋገዙ እየተጋገዙ እንዴት እንዳሳመሯትኝ። ሰው በቃ ሰው በትልቅ እንደምናካብደው አሁን ኢትዮጵያ ላይ ኑሮ ሲሆን ነው፣ ኑሮ እንዲህ ነው፣ ዘይት ይሄን ያልገባ ምናምን ምናምን፣ በቃ ሰውም ያካብደዋል። ግን እንዴት ነው እንደዚህ እያልን እኮ ሀገራችን አንገባም። ስለዚህ በቃ ሰው ኑሮት በቃ ደስተኛ ሆኖ የሚኖር ሰውም አለ። ግን በቃ ለምን እኔ ማለት የምፈልገው ያን ያህል አታካብዱት፣ አታጋኑት። ዋናው ጤና ነው። ስለዚህ ውሃ ጠጥቶ ቆሎ ተበልቶም ስናገኝ እንጀራ እንበላለን፣ ስናጣ ደግሞ ቆሎ እየበላን እንደዚህ እያልን መኖር እንችላለን። ምንድን ነው ይሄን ያህል አታጋኑብን ማለት ነው። እና እሷ ቤታቸውን አድርገውት እንዴት እንደሰሩት፣ ሲቀጥል ደግሞ የቴሌቪዥን stand ማለት ነው አስመስለው እንዴት እንደሰሩት። እኔ ብሆን በቃ ብራችን ሄደን 6,000 ብር ወይ 7,000 ብር ግዝት አድርገን እናመጣ ነበር። እነሱ ግን ጣውላ ገዝተው አሳምረው የ TV stand ማስቀመጫ እሱን አስመስለው 7,000 6,000 ብር የሚፈጀውን በ1,000 ብር አጠናቀው በቃ የሚያምር አድርገው ነው የሰሩትና የሆነ ብስማም እንደ በቃ የሆነ ማንነታቸውን ነው እያሳዩ ያሉት። አንዳንዶቻችን የሆነ በቃ የሆነ እንደ ማንነታችን እየደበቅን ጥሩ ጥሩ ነገር ምናምን እናሳይ አለን። ግን እንደዛ ለምን እና ትክክለኛ ማንነታቸውን ስለሚያሳዩ በጣም የምከታተላቸው፣ ደግሞ ብዙ ነገር ያስተምራሉ እና በስማም እኔ በጣም ነው ወደድኳቸው። ያንን TV stand እንደዛ አድርጎ ሲሰራ፣ እዚህ በመቀጠል ደግሞ እንደ ፍጡር ራሱ ሲያፈጥሩ ሰንቡሳ አለ፣ ዳቦ አለ፣ እንደ ሾርባ አለ፣ ሻይ አለ። በቃ ቁጭ ብሎ በፍቅር ምናምን። ሌላ ቤት ጋር ደግሞ ስትሄዱ በጎን ስንት ነው ያለው? ፒዛው፣ እንጀራው፣ ዳቦ ምኑ ምኑ ሌላ ጋር ደግሞ ስታያዩ ማለት ነው ሲያፈጥሩ ምናምን እንደዚህ። እሷ ግን በቃ ትክክለኛ እነቷን ነው የምታሳየው። እኔ በጣም ወድጃታለሁ። ለራሴ ራሱ እኔ በጣም ትምህርት ወስጄባታለሁኝ። ምክንያቱም በቃ በትንሽ ነገር መኖር ይቻላልኝ። አብዛኞቻችሁ እንደ ኑሮ ውድ ነው፣ ኑሮ እንዲህ ነው ስትሉ እየከበደ እየፈራን ምናምን በቃ ብንቀር እንደዚህ እያልን እስኪ ጊዜውን በእንትን ዛሬ ጥሩ ጊዜ ይመጣል፣ ቀጣይ አመት ጥሩ ይሆናል ስንል እየባሰ ነው የሚሄደው። ስለዚህ በቃ መንቀሳቀሻ የሆነ ገንዘብ መንቀሳቀሻ መስሪያ ነገር ከያዝነ፣ በተለይ አብዛኛውን ጊዜ በቃ እራሳችን የምንሰራው የእጅ ስራ ነገር እሱ ያዋጣል። ይሄ መኪና ምናምን የሚባል እንደኔ እንዳትከስሩ፣ በተለይ ባጃጅ የሚባል ነገር እንዳትገዙ። እኔ ለቤተሰብ ገዝቼ እየሰጠውኝ ነው። ግማሹ ከተበላሸ ከመበላሸት እሱን ከማሰራት ውጭ ምንም ትርፍ የሚያመጣ የለም እና የእጅ ስራ ነገር አሪፍ ነው። በቃ የሆነ መንቀሳቀሻ ነገር ከያዝን መስራት እንችላለን ልላችሁ ፈልጌ ነው። በመቀጠል ደግሞ በቃ ቪዲዮን ከወደዳችሁት like አድርጉ። ቤቱን ግን እየገዛችሁ እንዳትረሱ ለማለት ፈልጌ ነው። እና ደግሞ ሰሞኑን ምንድን ነበረኝ ዩቲዩብ ላይ ስለነ ብሬክ ስለነ መሲ በዛውም ከመጣሁኝ ላወራ ማለት እነሱ ሲጀመር ከመጀመሪያው ጀምሮ በጾም ሰዓት እንደዛ የምር ግን እርሱ እኮ ምንድን ነው እንደዛ የሚያለቃቀሱብን? ከ300,000 subscribe በላይ አላቸው አይደለም? ስለዚህ ቢያንስ እንኳን በቀን አንዳንድ ቪዲዮ ቢለቁ 40,000 50,000 ሰው በላይ ነው የሚያይላቸው። ስለዚህ እነሱ ደህና ነገር ፖስተው እኮ የሚታይላቸው ልጆች ናቸው፣ ታዋቂ ናቸው። ስለዚህ ያን ያህል በትዳራቸው መተው እሷ ሌላ እሱ ሌላ፣ ሰውን ደግሞ በጾሙ ወቅት እንደዚህ ሀሜት ውስጥ በጣም ብዙ ሰው ሀሜት ውስጥ ገብቷልኝ እና መሲ እንዲህ ናት፣ ብሬክስ እንዲህ ነው። ምን አለበት ጥሩ ነገር እንኳን ብታመጡ። እኔ ሲጀመር prank ኣችሁ አላመንኳችሁም ነበረኝም፣ prank ነው ብዬ ማስቤ ነበር። ምክንያቱም ትዳር ለመፋታቱ ያ ምክንያት አይሆናቸውም። እሷ ኬክ ተቀባቡ ምናምን ምን ችግር አለው? ስለዚህ ኬክ ስለተቀባቡ ኬክ መቀባባት ይሄ እኮ ያለ ነገር ነው። ሌላ ነገር ወይ ካልሆነም በስተቀር ኬክ ተቀባቡ ምናምን እንዲህ አሉ ምንም ያ አሳማኝ ነገር አልነበረም። አብዛኞቻችሁ እኛ ወሬ ስለምንወድ በቃ ማቀባበል ስለምንወድ ነው እንደዛ ስታራሩጥት የነበረው ማለት ነው። So እንደዚህ ነው ለነገሩ። ዩቲዩብ የሰውን ቀልብ ለመሳብ ገንዘብ ለማግኘት እንደዚህ መስራት ግድ ይላል።
ለመፈመስም እንደዚህ ነው። ስለዚህ እኛ እየወጣን እንዲያሉ እንዲያሉ ብለን ስንናገርና በጣም ጥሩ ጥሩ ነገር የሚያስተላልፉ አሉ። እነሱን እኮ አናያቸውም። እኛ ወደ ወሬው ነው አብዛኛውን ጊዜ ልባችንም ያለ ለማለት ፈልጌ ነው። በመተረፍ ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። መልካም የፋሲካ በዓል ይሁንላችሁ። በቃ ሀገራችን ገብተን ደግሞ በዓሉን እንድናከብር እግዚአብሔር ይርዳን። በቃ ይህንን ነው የምላችሁ። በተረፈ ስለምታዩ ቪዲዮዎችን ግን ከልብ አመሰግናለሁ። Thank you፣ ወዳችኋለሁ። ኢትዮጵያ ሀገራችን ለዘላለም ትኑር። Bye።